አደይ ድራማ በክፍል 93 ላይ እንግዲህ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ አደይ ወደ ቤት ተመልሳለች ማለት ነው። እንግዲህ የፍቅር እናት አዴ እንድትመለስ ስለምትፈልግ እንግዲህ አዴ ያለችበት ድረስ በመሄድ ነበረ አዴን የመለሰቻት ማለት ነው። አዴ አልመለስም ብትልም ነገር ግን መመለስ እንዳለባትና ፍቅር በምታደርገው ነገር ሁሉ እንዳትቀየምና እንዲሁም ደግሞ ታናሽ እህትሽ እንደሆነች እያሰብሽ እሷ የምትልሽን መስማት የለብሽም፣ እንዲሁም ደግሞ ከዚህ ከቤት ወጪን የማሳወቅ አለብሽ እያለች እንግዲህ ስትመክራት ነበረ። እንዲሁም ደግሞ ደሞዝ እንደምትጨምርላትና እንዲሁም ደግሞ ለእናቷም አስፈላጊው ነገር እንደምትልክላት እንግዲህ ቃል ስትገባላት ነበረ። እንግዲህ ሊሊም አዲስ ቤት ከምትላመጂ እዛው ይሻልሻል ብላ ሊሊም እንግዲህ ተስማምታ ነበረ እንግዲህ የመለሰቻት ማለት ነው። ነገር ግን ፍቅር ባዴ መምጣት በጣም ነበረ የተናደደችው ማለት ነው። ለምን መለሻት እማዬ እያለች እንግዲህ በጣም እያስመሰለኝ ነበረ። እሷም ለምን አባረርሻት? ሁሉንም ነገር ሰምቻለሁ። አንቺ ግን በተደጋጋሚ ለምንድን ነው እንደዚህ አይነት ጥፋት የምታጥፊው ብትላትም ነገር ግን ቤት እንደማትውልና ስራውን እንደማትሰራ እንዲሁም ደግሞ እንድትማርበት ስለፈለግኩ ነው እያለች እንግዲህ ለእናቷ ስታስረዳት ነበረ። ተዛም ቀደም ብላ ደግሞ አዲስ ሰራተኛ እንግዲህ እዛ ቤት እንዲገባ እያፈላለገኝ ነበረ ማለት ነው። እንግዲህ የፍቅር ስራ ሁሉ እንግዲህ የምታደርገው ነገር ሁሉ ያው የታወቀ ነው። ነገር ግን ልፋቷ ሁሉ ከንቱ ሆኖባታል ማለት ነው። እንግዲህ ወደዛ ቤት አዴም ተመለሰች። እንዲሁም ደግሞ ሩታና እንዲሁም ደግሞ የሊዲያ ጓደኛ መጥተውባታል ማለት ነው። እንግዲህ ከሁለቱም ጋር አትስማማም ማለት ነው። እንግዲህ በተለይ ሩታ እንግዲህ ዲብን ትወደዋለች ማለት ነው። እንግዲህ በዛ ደግሞ በጣም እየቀናች ነው ያለች ማለት ነው። እንግዲህ ፍቅር እንዲሁም ደግሞ አሁን ላይ የሚሆን እንግዲህ ፍቅር ከዛ ከቤት እንግዲህ የሊዲያን ጓደኛ ማባረር ትፈልጋለች ማለት ነው። እንዲሁም ደግሞ እሷን ታባረረች። አሁንም ደግሞ ወደ ሩታ የማትዞርበት ምክንያት ምንም ነገር አይኖራትም ማለት ነው። እንዲሁም እንግዲህ የሊዲያን ጓደኛ ከዛ ከቤት ለማስወጣት ስለፈለገ ብቻ ከሩታ ጋር እንግዲህ ሲያወሩ ነበረ። የሊዲያ ጓደኛና እንዲሁም ደግሞ ሊዲያ እንደደበደቡኝ ለማሜ እንድነግሪልኝ እና ይሄን እንድታሳምኝልኝ ይህንን ደግሞ አንቺ ታሳመንሽልኝ እንግዲህ ማሜ ታስወጣችኋለች እያለች እንግዲህ ስትል ነበረ። እንግዲህ በተባለችው መሰረት እንግዲህ የሊዲያ ጓደኛና ሊዲያ ፍቅርን እንደመቷት እንግዲህ ሲነግሯት ነበረ ለፍቅር እናት ማለት ነው። እንግዲህ የፍቅር እናት እንግዲህ ያን ስትሰማ በጣም ነበር የተቀየመችው ማለት ነው። ነገር ግን አጥብቃ ስጠይቃት ነበረ እውነት ነው ወይንስ ውሸት፣ እውነቱን ነገር ስትላት እንግዲህ ስለጨነቃት ሩታ እንግዲህ ይሄ የፍቅር ስራ ነው፣ የሊዲያ እህት የሊዲያ ጓደኛ እንድትወጣ ስለፈለገ ብቻ ይሄን በይልኝ ብላኝ ነው እንጂ ምንም አውቀው ነገር የለም ብላ ነበር እንግዲህ ለፍቅር እናት የተናገረችው ማለት ነው። እንግዲህ ድራማውም የተጠናቀቀው እዚህ ላይ ነበረ ማለት ነው። እንግዲህ ፍቅር በተደጋጋሚ እየተዋረደች ትገኛለች ማለት ነው። ሰላም ውድና የተከበራችሁ የዚህ ቻናል ቤተሰብ፣ አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። አደይ እንግዲህ አሁንም ድርቅ እንዳለች ናት ማለት ነው። እንግዲህ የዲብን ፍቅር አልተቀበለችም፣ እንዲሁም ደግሞ የኪንጎንም ማለት ነው። እንግዲህ እስካሁን ድረስ እያናደደን ያለው ነገር ቢኖር እንግዲህ የአደይ ድርቅና ነው ማለት ነው። እንግዲህ ከልክ በላይ ነው እንግዲህ ድርቅናዋ ማለት ነው። እንግዲህ ዲብ ስለ አደይ ያለውን ነገር እንግዲህ ትቶታል ማለት ነው። ምክንያቱም ከዛ ከቤት ትወጣ እንኳ ምንም አላለም ነበረ። ስትመለስ ያው ደስተኛ ቢሆንም ነገር ግን እንደ በፊቱ አይደለም ማለት ነው። ምክንያቱም እንግዲህ አሁን ላይ የሚቀጥለው ጦርነት እንግዲህ ከሩታ ጋር ይሆናል ማለት ነው። ሌላው ደግሞ ኪንጎም ደግሞ እንደዚሁ ከአዲሱ ፍቅረኛው ጋር ማለት ነው። እንግዲህ እዚህ ጋር ምናልባት ቀንታ እንግዲህ አዴ እሺ ልትላቸው ትችላለች አንደኛዎችም ማለት ነው። እንግዲህ ሮማኔ ዳይመንድ ቀሚስ ገዝቶ ሲሰጣት ነበረ። እንግዲህ አሹ በጣም የተናደደው እና የቀናው ማለት ነው። እንግዲህ ሮማን የአሹ መቅናት በጣም ስላስገረማት ለምን መሆነ ነው እያለ ጥያቄ ስትጠይቀው ነበረ። ነገር ግን ለምንድን ነው የምትቀበዩ? እሱ እኮ መጥቶ እንደሚሰጥሽ አይታወቅም። ስለዚህ ልትቀበዩ አይገባም እያለ እንግዲህ ሲመልስላት ነበረ ማለት ነው። ምን ችግር አለው ወንድሜ ነው ብትለውም ነገር ግን እሱ እንዴት አይደለም የሚያይሽ በሌላ መልኩ ነው የሚያይሽ ሲላት እንግዲህ በጣም ነበረ እሷም እንግዲህ ግራ በመጋባት ለምን እያለች እንግዲህ ጥያቄ ስትጠይቀው የነበረው። እንግዲህ አሹ በጣም ነበር የቀናው ማለት ነው። እንደውም ዳይመንድ ለሮማን እንደማያስፈልጋትና ወደ ክፍለ ሀገር መመለስ እንዳለበት እንግዲህ በተደጋጋሚ አሹን ሲነግረው ነበረ።
አሹ ግን በፍጹም ለአንተ ትቼልህ አልሄድም እያለ እንግዲህ እሱም ዳይመንድን ሲከራከረው ነበረ ማለት ነው። ላይ እንግዲህ ሮማኔም እንግዲህ ድብርት ላይ ናት ማለት ነው። ምክንያቱም ከጫኔና ከአለልኝ አረፍኩ ስትል እንግዲህ ሁለታቸው እንግዲህ ግራ እያጋቧት ይገኛሉ ማለት ነው። ሌላው ደግሞ እንግዲህ ጫኔ ማለት ነው ሮማን ከሱ እንዳረገዘች እና እንዲሁም ደግሞ እንዳስወረደች እንግዲህ ሰምቷል ማለት ነው። እንዲሁም ደግሞ ጓደኛው አለልኝ መቷት እንደወረደ ነው እንግዲህ ልጁ የሚያውቀው ማለት ነው። በዛም ላይ እንግዲህ በጣም እንግዲህ አለልኝ ሲል የመድበው ነበረ። ሌላው ደግሞ እንግዲህ ጫኔን በጣም ያቋጣው ነገር ቢኖር ማለት ነው አለልኝ ሁሉን ነገር እንደደበቀውና ለምንድን ነው የደበቀኝ በማለት ነው እንግዲህ በጫኔ በጣም ያዘነው እና እንዲሁም ደግሞ ጥሩ ጊዜ ያሳለፉትን በማስታወስ ላይ ነበረ። ጫኔ እውነታውን እንዳውቅ ያደረገችው እንግዲህ የአዴ እናት ናት ማለት ነው። በፍጹም አያውቅም ነበረ ማለት ነው። ነገር ግን አለልኝ የሚያውቀው እንግዲህ የአዴ እህት እንደነገረችው ነው ለጫኔ ማለት ነው። እንግዲህ ለዛም ነበር እንግዲህ የአዴን እህት ሲደበድባት የነበረው አለልኝ። እንግዲህ ሊሊ ማለት ነው የኪንጎን ፍቅረኛ ማለት ነው። እንግዲህ ፊት ለፊት መታ ስትገጥማት አይተናል ማለት ነው። ምክንያቱም ከአሁን በኋላ የላየን የምትሳፈጭ ከሆነ አልሰድሽም እያለች እንግዲህ በጣም ስትጣላት ነበረ ማለት ነው። እንግዲህ በዚህ ምድር ያሉኝ የላና አዴ ናቸው፣ እንዲሁም በእነሱ አልደራደርም እያለች ነበረ ማለት ነው። እንዲሁም እስከዛሬ ድረስ አዴን ሲያሰቃዩት እንግዲህ ታዴ ጎን ሆና ነበረ ስታግዛት የነበረው ማለት ነው። አሁን ደግሞ እንግዲህ በኤላ መታባታለች አዲሷ የኪንጎ ፍቅረኛ ማለት ነው። ለዛም ነበር እንግዲህ ያለችበት ድረስ በመሄድ እንግዲህ ስትገጥማት የነበረው ማለት ነው። እንግዲህ ድራማውም የተጠናቀቀው እዚህ ጋር ነው ማለት ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። ነባሮችም እንደዚሁ